ለአንተ ሰው ምንድን ነው?
ለእኔ ሰው ምንድን ነው? የሚገርም ነው። ሰው አሁን የሚገርምሽ ሰው አሁን ሰው መሆን ነው አይደል? እንግዲህ አሁን ጉዳዩ ሰው መሆን ነው። ሰው ምንድን ነው ሳይሆን አሁን ሰው ምን እየሆነ ነው ወይም ሰው ምን እያልሆነ ነው በሚል ሀሳብ ነው እንግዲህ አሁን አንቺ ስለ ሰው ስታወሪ ወይም ጥያቄውን ስታነሺ ወይም ስለ ባርኔጣው ስታነሺ ነገሮችን እኔ ጋር ምንድን ነው የሚጭሩት፣ እኔ ጋር ምንድን ነው ካልሽው ውስጥ እኔን የነካኝ ነገር ምንድን ነው ብዬ ሳሰላስል አሁን በሰጠሽኝ ሰኮንድ ውስጥ ቅጽበት ውስጥ ሰው ምን እየሆነ ነው፣ ሰው ምን እያልሆነ ነው፣ ይሄ ሀሳብ ያስኬዳል ብዬ አስባለሁ። ምን ታስቢያለሽ?
ምን እየሆነ ነው በሚል
ምን እየሆነ ነው? አዎ ሰው መሆን አሁን ሰው ሰው ነው አይደለ? ሰው ምን እየሆነ ነው? ሰውነቱን ሰው ያረገው ማለት ነው።
አሃ አሃ ወደ ተግባር ቀየርከው ነው።
ሰው ምንለውን እንደተረዳሽው። አዎ አሁን በጣም ይሄ ነገር በጣም እንዲያውም ነግሬሽ ሲሆን ለምሳሌ አሁን ቃል አለ፣ አንድ ቃል መነሻ ቃል አለው። ይሄ ስርወ ቃል የሚሉት የሚገርምሽ ሁሉም ነገር ነገሩ ራሱ ስርወ ነገር አለው ወይም ሐሳብ ስርወ ሐሳብ ሊኖረው ይችላል። እና ይሄን ሰው ሰው ያሰኘው ምክንያቱም ሰው እንዲህ ነው ሰው እንዲህ ነው ብሎ ከመበየን በፊት ወይም ሰውን በሆነ እንትን ውስጥ ከማስቀመጣችን በፊት ሰው ራሱ ሰው ያረገው ምንድን ነው? ሰው ነው ካለም በኋላ ነው አይደል? ይሄ ሰው ጥሩ ነው፣ ይሄ ሰው መጥፎ ነው ምናምን ምናምን የምንለው እነዚህ ነገሮች የዛ ውጤት ናቸው። እና ይሄ የነገሮችን መንስኤ የማግኘት ፍላጎት የነገሮችን ስር የማግኘት ፍላጎት ወይም የማግኘት ስኬታችን የሚወሰነው ለምሳሌ በይነን ከተነሳን የማግኘት እድላችን በጣም አነስተኛ ነው። ስለዚህ ሰው ምን እየሆነ ነው አሁን እና ምን እያልሆነ ነው? መሆን አለመሆን አይደለም የሚሉት
አዎ አዎ፣ ጥያቄው ያ ነው ይላሉ።
የሰው ትልቁ ጥያቄው ያ ነው ይላሉና እንዲሆን የተሰጠው ነገር አለ። በዛ በተሰጠው ነገር አለመሆኑን እንመዝናለን ማለት ነው። ስለዚህ ከሰው ተፈጥሮ ወይም ሰውን ሰው ካረጉት ነገሮች መነሳት ይቻላል። ለምሳሌ አንዱን እስቲ ጥቀሺ። ሰውን ምን ሰው አረገው ከተፈጥሮ አንጻር?
እንጃ አይምሮ ይሁን አይምሮ እግር ምናምን እግር ራሱ ሁለት እንደዚህ መሆኑ
አይምሮ፣ እጅ፣ አዎ፣ ሰውነቱ፣ አካሉ፣ አዎ፣ በጣም የሚገርም ነው። ለምሳሌ ሰሞኑን አንድ ሐሳብ ያቀብለኛል። ይሄ አባዜው ማለት ነው።
ማን ነው ግን የሚያቀብል?
እኔ እንጃ ብቻ እንደሚያቀብሉኝ ስለማቅ ነው አቀበሉኝ የምለው፣ ማን እንደሆነ አላቅም። እንዲያውም ይገርምሻል። ቆይ እኛ እያሉ ነው የሚነግሩኝ።
አቀበልን።
አዎ እንዴ ቆይ እንዴት እናንተ በአንድ ድምፅ እንዴት እኛ ትለኛለህ አልኩት፣ ወይም ትሉኛላችሁ ስለው ተቃኝተን ነው አሉኝ። እንዴት ምናምን ስል እንዲገባህ ለምሳሌ አንቺ ሆዬ አምባሰል ቅኝቶች አሉ። ይሄ ደግሞ እኛ ሆዬ ይባላል አሉ። አይገርምም? ቅኝት ነው፣ ቅኝት ነው።
እንደ ሆያ ሆዬ
አዎ እንደ ምናምን ሆዬ፣ ይሄ እኛ ሆዬ የሚል ቅኝት አለ።
የሰው አዎ
እሱ ላይ እያሰላሰልኩ ነው። ለማንኛውም ምን አለኝ መሰለሽ የሰው ልጅ ከዛ ምን አቀብሉኝ አንድ እንደ ርዕስ መነሻ ሐሳብ ሰጡኝ። መነሻ ሐሳቡ ያንጥረኛ ወናፍ ነው የሚለው እና ይሄ ወናፍ ዝም ብሎ ሁሌ ይናገራል።
አዎ
እና ሰሞኑን ይሄ ወናፍ ምን አቀበለኝ መሰለሽ? የሰው ልጅ ለምሳሌ ምን ይላል? የሰው ልጅ እጁን ወደ ስልጣኔ ዘረጋ፣ ስልጣኔም እሳት አቀበለው፣ አይሰው እሳት ለብሶ እሳት ጎርሶ አመድ ሆኖ አረፈው ይላል። ይሄ ወናፉ ነው ያለው እንግዲህ። እና ምንድን ነው መሰለሽ ሊቃውንቶቹ እንደው የሰው አካል ከእሳት፣ ከውሃ፣ ከአፈርና ከአየር ነው የተሰራው ይላሉ።
አዎ።
ወደ ሩቅ ምስራቅ ስትሄጂ ደግሞ ወደ አምስት ያረጉታል። ይሄ አሁን አራት element ኦች ናቸው። ወደ ሩቅ ምስራቅ ስትሄጂ ደግሞ አምስት ያረጓቸዋል። የሰው አካል ከዚህ ነው የተሰራው ይላሉ ሊቃውንቶቹ።
እም፣
በተለያየ ጥንታዊ የእውቀት ደረጃ የላቁ ስልጣኔዎች ወይም የሰው ዘር በደረሰበት እነዚህ ነገሮች ተቀምጠዋል። የሚገርምሽ ይሄ አካል የሚባል ነገር አለ። ይሄ አካል ከነዚህ ንጥረ ነገሮች ነው የተሰራው እና ባህሪያቶቹን ከዛ ይወርሳል ይላሉ እና የአካላትን ባህሪ በሚረቅ ሁኔታ ይገልጹታል። እና ይሄንን የዚህን እውቀት መነሻ ወይም ደግሞ የዚህን አስተምህሮ መመርመር ያስፈልጋል። በጣም ሰፊ ነው፣ በጣም ጥልቅ ነው።
እም፣
የሚገርምሽ ዘመናዊ ሳይንስ ራሱ ከደረሰበት የላቁ እውቀቶች አሉ ሰው ምንድን ነው በሚል ጉዳይ እና አካሉ አንዱ ነገር ነው። ከዛ ደግሞ ምን ይላሉ ስለ ይሄ በነፍስ ከነፍሱ አቅጣጫ ወይም ከሀሳቡ አቅጣጫ ይሄ ከአካላዊ ውጪ ካለው ተፈጥሮ ደግሞ ብዙ ብዙ አይነት እውቀቶችና ብዙ ብዙ ምርምሮች አሉ። በጣም ደስ ከሚለኝና ከኛ አገር የሰማሁት አንዱ ምንድን ነው፣ ማስተዋል የነፍስ ተፈጥሮ ነው ይላሉ።
አዎ።
አሁን ይሄ ተፈጥሮ አሁን እዚህ ጋር እንግዲህ የቃላት ጨዋታ ነው።
የአእምሮ አይደለም። እም፣
አሁን የሆነ ቦታ አእምሮን የሀሳብ ሀሳብ የምናስብበት እንደ ኦርጋን ነው የሚሉ አሉ። እንደ ኩላሊት አእምሮን እንደ ኩላሊት የሚቆጥሩ ሊቃውንቶች አሉ።
እም፣
ደግሞ ዋና ነገር የሚሉ አሉ። በጣም የሚገርምሽ በቅርብ ጊዜ ማለት ነው አንድ ጉዳይ ላይ ምርምር አረግ ነበርና ብዙ ጊዜ ሳይንሱ ከአእምሯችን ሀሳብ ከአእምሯችን የሚመነጭ ይመስል ነበር። አሁን ግን በቅርብ ራሱ ሳይንሱ ምን ደረሰ? ከአእምሯችን ወደ ልባችን ከሚሄደው መልእክት ይልቅ ከልባችን ወደ አእምሯችን የሚሄደው መልእክት እጅግ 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 በጣም ብዙና በጣም ረቂቅ ነው ይላሉ።
እም፣
እና አእምሯችን ጋር ካሉት የነርቭ ማዕከል እጥፍ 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 የሚበልጥ የልብ ማዕከል አለ ይላሉ። እና አንዳንድ ደግሞ ብዙ አሁን ስማቸውን ማንሳት አልፈልግም፣ ግን በጣም ጥልቅ በዚህ ጉዳይ ላይ ሳይንሳዊም መንፈሳዊ ምርምር ያደረጉ ሊቃውንቶች ሶስት ማዕከል አለ ይላሉ ሰው ላይ።
እም፣
ይሄ አእምሮ የሚባለው አካባቢ፣ ልብ የሚባለው አካባቢና እንደገና ደግሞ ይሄ gut ወይም ደግሞ ሆድ የሚባለውና ሶስት ማዕከሎች አሉ። እና የዚህ የልብ አካባቢ ያለው ወይም heart center ይሉታል። ይሄኛው ማዕከል እጅግ በጣም ረቂቅ mysterious ነው እና የሰው ልጅ እየሄደ የሚጠፋበት እየሄደ የማይመለስበት መንገድ ነው።
እም፣
ሰውን ከመረዳት አንጻር፣ ሰው እንዲህ ነው ከማለት አንጻር ብዙ ነገሮች ይባላሉ። ሁሉም በየደረሱበት የገባቸውን የተናገሩት ብዬ ነው እኔ የማስበው። ግን ይሄ መንገድ የሚመለሱበት መንገድ አይደለም። የሚገርምሽ በጣም ጥልቅ በጣም ረቂቅ የሆነ ጉዞ ነው ሰውን ለመበየን የተደረገ ራስን መፈለግ። ለምሳሌ የዛሬ ስንት ዓመት አንዲት ኢትዮጵያዊ ሊቃውንት ሴት ምን አለችኝ? ራስህን ሁን አለችኝ።
እም።
በጣም ሸጋ ነው እና ብዙ መንገድ አግዛኛለች። በኋላ ደግሞ አንድ ትልቅ ሰውዬ ወዳጅ ነበሩኝ። እሳቸው ደግሞ አዩ አዩና በክሪ አሉኝ። ይህ ስላቸው ከራስ መሻል ደግሞ የሚባል አለ አሉኝ።
ኦ እንደገና።
አዎ እንዴት ደስ ይላል መሰለሽ። ከዛ በሱ ጉዳይ ደግሞ ከእሳቸው ጋር ብዙ ተወያየን እና ይሄ መንገድ ተመልሰሽ መተሽ እንዲህ ነው የምትይበት መንገድ አይደለም። ልክ ከሞት መንገድ ጋር ይመሳሰላል። ዑመር ካያም እንደሚሉት ማለት ነው። ተመልሶ መጥቶ የለም ይነግረን ይላሉ። እኛም ሁሉም ተጓዥ ነው፣ ተመልሶ መጥቶ የሚነግርህ የለም።
አዎ፣ ቢነግርህ አንድ ተስፋ ነው።
አትቁም አትቁም፣ በቃ ዝም ብለህ ሂድ ነው።
እም፣
አትቁም አትቁም ለማለት ነው። እና ይሄ ፍለጋ በጣም ረቂቅና በጣም ጥልቅ ነው። ደግሞ መሀል ላይ የምታገኛቸው ነገሮች ደግሞ አንዳንድ ጊዜ በየቀኑ ልክ የበዓል ስሜት አለው። የሚገርምሽ በየቀኑ አንድ ነገር ታገኛለሽ። በየቀኑ እልል እንዳልሽ ልትኖሪም ትችያለሽ። እንደሱ አይነት ደረጃዎች አሉት ይሄ ራስን በመፈለግ ሂደት ውስጥ። እና በጣም የምወደው ቃል እንዴት ነው ደህና wonderful ምናምን በኋላ እዚህ ቃል ላይ ጨዋታ ስጀምር ያው ቃላት ጨዋታ እወዳለሁ አይደለ? ለካ ህይወት full of wonder ነው። Wonderful የሚለው አዎ full of wonder ነው።
መደነቅ።
Wonderment ደግሞ እነዚህ ሊቃውንቶቹ እንደ አንድ ዓለም ነው የሚያዩት። ይሄ የምናብ ጉዞ፣ የዓለም ጉዞ፣ ራስን በመፈለግ ሂደት ውስጥ መደነቅ አንድ መንፈሳዊ ደረጃ ነው። ሁሉ ነገር ያስደንቅሻል፣ ሁሉ ነገር ይገርምሻል። እና በእንደዚህ ነገር ውስጥ ነው የሚታየው። እና ይሄ የተባሉት ግን ይሄ ሰው እንዲህ ነው እንዲህ ነው፣ ሰው ጥሩ ነው፣ ሰው መጥፎ ነው ምናምን፣ እነዚህ ሁሉ ነገሮች ግኝት ናቸው። አዎ ሰው የዚህ ሁሉ ጥምር ውጤት ነው ብዬ ነው የማስበው።
ጥያቄ አለኝ።
እሺ፣
ጥሩና መጥፎ የቱ ነው ላንተ? አንድ
ጥሩና መጥፎ አልገባኝም።
እሺ፣ አብራራዋለሁ።
እሺ፣
አንደኛው ግን ዘላለማዊ ሕይወት የሚባል አለ ወይ? የቱ ነው የሚል ጠይቀሃለሁ።
ዘላለማዊ ህይወት
አዎ፣ ጥሩና መጥፎ ላብራራ።
እንደፈለግሽ
ካብራራሁትማ መልሱ ተገኘ ማለት ነው።
ተገላገልን። ታዲያ ምንድነው? ይሄ እኮ ሙግት አይደለ?
በጎ የሚባል ነገር አለ። ለምሳሌ ውሸት ፈጽሞ በጎ አይደለም የሚሉ አሉ።
እሺ።
አይ ምን ነካ ዋሽቶ ማስታረቅ እያለ የሚሉ አሉ። አንዳንዶች ደግሞ መግደል ጥሩ አይደለም የሚሉ አሉ። አዎ ጥሩ አይደለም የሚሉና ግን ለማ ለሰው ለእንስሳ ለማ እያሉ ያወርዱታል። ስለዚህ እንስሳን የምትገድል ከሆነ ያው ገዳይ ነህ እንደዛው ነው ይላሉ። አንዳንዶች ደግሞ አይ እንስሳና ሰው ክቡር ነው እያሉ ይለያዩታል። ስለዚህ ጥሩ በሚለው ነገር ላይ ወይ ደግሞ ይሄ በጎ ነው ይሄ መልካም ነው በሚለው ላይ አንጻራዊ ነው ማለት ነው።
አገኘሽው?
ውይ አይ ለእነሱ እኮ ነው፣
አዎ ልክ ነሽ። ልክ አዎ
ለአንተ ምንድን ነው እኮ ልልህ።
እንትን በጣም የሚገርምሽ ነገር አሁን ይሄ አንጻራዊ የሚለው ቃል ማለት ነው። አንጻራዊ የሚለው ቃል ምንድን ነው? አሁን አንድ ጉዳይ የሆኑ ሰዎች ጋር አዋጭ ሆኖ ይገኛል እየኖርን ማለት ነው። እና ይሄ ጉዳይ ሌላ ቦታ ላይ ብትወስጂው ያ ማህበረሰብ ወይም እነዛ ሰዎች ከሚተዳደሩበት በሕግም በይው በእውቀትም በይው በልቦናም በይው በመንፈሳዊ ልህቀት ደረጃም ቢሆን ያ ነገር ሊያንስባቸው ይችላል። ስለዚህ አንድን ጉዳይ የተለያዩ ቦታዎች ላይ እኩል አገልግሎት እንዲኖረው እኩል አስተዋጽኦ እንዲኖረው ማድረግ የሚቻል አይመስለኝም። ባለው ነባራዊ ሁኔታ በነበረውም በታሪክም ስናስበው ማለት ነው። ስለዚህ እነዚህ ነገሮች ላይ እኔ ግን ራሱ ይሄ ጥያቄው ራሱ መነሻው እንትን እንዲህ ነው እንትን እንዲህ ነው ብሎ ማሰብ፣ ቆይ እሱ ራሱ ምንድን ነው ግን ከየት ነው የሚመጣው ይሄ ስሜት?
ራሱ በጎ የሚባል
ጥሩና መጥፎ ምንድን ነው? ጥሩ እንዲህ ነው፣ መጥፎ እንዲህ ነው፣ ከዛ እንደዚህ ሲሆን እንዲህ ነው። እሱ ራሱ ከየት ነው የመጣው? እኔ ብዙ እንደዚህ የማይገቡኝ ነገሮች አሉ የማይገቡ እና ምንድነው የማደርገው? እንዲገቡኝ እነሱ ላይ ራሱ አሰላስላለሁ። ነገሩን ከመመለስ ይልቅ ራሱ ያ የተነሳበትን አየሽ፣ ይሄ ስርወ ሐሳብ የሚባለው ራሱ ጥያቄው ከሆነ መልስን የተነሳው አይገርምሽም?
ተመልሶ ነው የመጣው ጥያቄ።
የሆነ እንትን ግምት አለ ይሆናል አለ የሆነ መልሱ እንዲህ ቢሆን ሁሉ እኮ ፍላጎት ሁሉ እኮ አለ። እንዲያውም በቅርብ ከአንዲት ወዳጄ ጋር ስንጫወት አንድ ቃል ፈጠርን በመሀል፣ ያው ፈጠርን ሳይሆን ያው ወረደ ወረደ።
የነበረውን አመጣችሁ። እሺ።
አዎ አሁን የሆነ ነገር ስትል ለምን ትያለሽ አይደል? ለምን አሁን ለምን ጥያቄ ነው። አሁን ይሄን ጥያቄ ስሜት ጨመርንበት። ለምሳሌ አሁን ይሄ ምንድነው ስታዝኚ ምናምን የምትይው አለ አይደል? ይሄ ምጸ ነው የሚባለው። አዎ ትያለሽ። ስለዚህ አሁን ጸን ከሱ ወሰድንና ለንትተን ጸምን አልነው። አሁን ለምን ጥያቄ አይደለም።
አሃ
ጸምን ስትየው የሐዘን ለምን ነው፣ አዝኜ ነው ለምን እምልሽ።
አሃ
ምክንያቱም ጥያቄ ውስጥ አዝኛለሁ ማለት የጠየቅሽኝ ጥያቄ ውስጥ ስላዘንኩኝ ጸምን ካልኩሽ የሐዘን ለምን ይሆናል ማለት ነው።
ቃላቶች ላይ ስሜት መጨመር በሚል እንትን ሙከራ።
አሪፍ ነው እኮ። አይ ጥሩ ነው እኮ ስሜት ግን ራሳቸው ቃላቶቹ ራሱ ስሜት ገላጭ አይደሉም ብለህ ትገምታለህ? ለምሳሌ ለምን በሚለውና ለምን ለምን በሚለው የቁጣ መካከል ስሜት አላቸው ብዬ ነው የምገምተው አይደል? ራሱ ድምጽ
አዎ፣ አሁን እሱ በ tone አመጣሽው፣ በጽሁፍ ሲሆን ምን ታረጊዋለሽ?
በ tone መጣ። አሀ፣ በጽሁፍ ስሜትን ለመግለጽ የግድ ይሄ ያስኬዳል።
አዎ ያስጌዳል አይደል?
በክሪ ሰላም ነው አይደል?
አለን ሰላም።
ስለ አቦል ቡና በጣም ብዙ ሰው ነበረ ሲነጋገር የነበረው። ከአቦል ቡና በፊት ግን ዘላለማዊ ሕይወት የሚባል አለ ወይ የሚል ሀሳብ መጥቷል። አቦል ቡና ተከራክረውበት ነበርና እንዴት ገሚሶቹ ቡና እንደውም የጥንቆላ ነው የሚሉ አሉ። እንደዚህ አድርገህ ማየት ራሱ ወደፊት እጣህን ራሱ ለማየት መሞከር የእሱ ነው። ስለዚህ እንደውም ምን ጥልቅ አድርጎት ነው ስዕል ያደረገው ያሉ አሉ። አንዳንዶች ደግሞ በጣም አሪፍ አተያይ ነው ያሉ አሉ።
ይሁን እንግዲህ ያው እንደዚህ ነው፣ በረከቱ ይሄው ነው።
አለመወደድና መወደድ
አይ ያው እኔ ተሰማኝ እንዳልኩሽ ያው የተሰማሽን ትኖሪያለሽ፣ የቻልሽውን ታረጊያለሽ በገባሽ መጠን እንደሱ ነው። ኑሮን መጨለፍ፣ ኑሮን ትንሽ የማጣጣም ጉዳይ ነው። ሀሳቦች ሲመጡ ቆይተሽ ታጣጥሚያቸዋለሽ። ከዛ የሆነ ቅርጽ ይዛሉ፣ ወይ ይጻፋሉ፣ ወይ ይሳላሉ፣ ወይ ይደነሳሉ፣ ወይ ብዙ ብዙ ነገር ይወጣዋል። ይሄ I think ሰው የመሆን ጉዳይ ይመስለኛል። ሰው መኖሩን በምንድን ነው የሚያውቀው? ይሄ ራሱ ጥያቄ ነው። እንዲያውም አንድ ጊዜ አንቺ ነሽ የሆኑ ሊቃውንት ስትጠይቂ ቅኔን ከህልውና ጋር ሲያገናኙት ሰምቻለሁ። ቆይቷል።
ይሆናል ቆይቷል።
አዎ በጣም ቆይቷል።
መጋቢ ሐዲስ ይመስላል።
እኔ ስማቸው ትዝ አይለኝ፣ ግን ስለ ቅኔ ሲናገሩ ነው። ቅኔ እኮ በቃ መኖሬን የማውቀው ስቀኝ ነው አሉ። ይሄ ህልውና፣ ይሄ aliveness የሚሉት እና የዚህ ጥልቅ ስሜት ነው የመኖሬን ይሄ መኖር የሚባለውን ነገር የመረዳቴ ጥልቀት ጋር የተያያዘ እኮ ነው ኑሮዬ። ስለዚህ ያንን መኖር እኔ የሰው ምርጫው በጣም ምርጫው አይደለም ሰው ልጅ ብዬ ነው የማስበው።
ዘላለማዊ ሕይወት ላይ ነው ያቆምኩት። ስትዞር ስትዞር ሳትመልሳት ቆመች።
አዎ አደለ? አትገርምም? ግን ራሷ ዘላለማዊ ህይወት ራሱ ዘላለማዊ ህይወት ዘላለም ምንድን ነው ራሱ?
ዘላለም ራሱ ቁጥር ሆኖ ግን
ዘላለም መጨረሻ የለውም አይደል? አዎ መጨረሻ የለውም፣ መጀመሪያ አለው አለው መጀመሪያ አለው
መጀመሪያ አለ። አይ መጀመሪያም መጨረሻም ያለው አይመስለኝም ለእኔ።
ያለው አይመስልሽም? አዎ በጣም የሚገርም ነው።
በዘላለም ውስጥ መኖር ራሱ ቁጥር የሚጠፋው ዘላለም ውስጥ ይመስለኛል።
እኔም ይመስለኝ እንደሱ ጠረጥራለሁ። አዎ ታዲያ ከእሷ የምትነሺው ትገምቻለሽ።
ስለዚህ
አንዳንዴ ግምትሽ ልክ ይሆናል፣ አንዳንዴ አይሆንም። ወይ ደግሞ ራሱ ግምትሽ ወደ ሌላ ሐሳብ ፍንጭ ሊሆንሽ ይችላል። አሁን የለም ብንል ዘላለማዊ ሕይወት የለም ብንል ምንድን ነው የሚፈይደው? አሁን ለእኔና ለአንቺ አለ ብንል ምንድን ነው አሁን የሚፈይደው? ምን ይመስልሻል?
አይ እንትን ይሆናላ ተስፋ
ምን ተስፋ በጣም የሚገርም ነው። ተስፋ አለ ብንል ነው የለም ብንል ነው ተስፋ የሚሆነው?
አለ ብትል አይሻልም?
ዘላለም ሕይወት አለ በዚሁ ቅርጽ በዚሁ ይዘት ልክ እንዲህ በክሪ ዘላለም ይኖር እንዴት ነው ታዲያ?
አይ ኧረ ተው እንጂ
በሌላ ቅርጽ በሌላ form
ዘላለም የሚባለው ራሱ ቅርጽ ምናምን የለውም። ቅርጽ አልባ ነው።
ካለሽ ታዲያ እንዴት ነው መኖርሽ የሚረጋገጠው?
አለሃ sense የምታደርግበት አይደል? ማነው እየጠየቀ ያለው?
እሱ እኮ ነው። አይገርምም? እንዲህ ነኝ እኔ ይኸውልሽ፣ በቃ ድንገት እዚሁ ምክንያቱም ራሴን እንዲህ ነው የምጠይቀው። ከዛ በመሃል መልስ ይሁን አይሁን መልስ ይሁን አይሁን ግድ የለኝም።
ብልጭ ይልልሃል።
ዝም ብዬ እላለሁ፣ የሆነ ነገር ይመጣል፣ እሄዳለሁ እሄዳለሁ እሄዳለሁ። የእኔ ጉዳይ አይቆምም። በቃ ዝም ብሎ ነው የሚሄደው።
አሁን ለምሳሌ በክሪ በዚህኛው ምድር ላይ እንበለው አሁን በምንኖርበት ህይወት ላይ በክሪ ሰዓሊ ነበር።
አዎ አዎ አዎ
በክሪ ገጣሚ ነው። አተያዩ እንዲህ ነው። በቃ አለቀ። በቃ ከዛ አለፍክ በቃ።
ምን ችግር አለው ማለት እኔ አሁን ይሄ ጉዳይ ነው ማለት ብዙ አያሳስበኝም። ለምሳሌ አሁን እኔ ድንገት ተፈጠርኩኝ፣ በቃ ሰጡኝ። ለእኔ እንደ ስጦታ ነው ማየው። አሁን የህይወት የሚባለው ነገር እጅግ በጣም ደስ የሚል ስጦታ ነው።
ማን ናቸው የሰጡ?
እኔም ምን አውቃለሁ ማለት ግምቶች አሉ፣ መላምቶች አሉ። ለምሳሌ ደስ የሚለኝ ነገር እና አሰላስዬ ወይም ተናግሬው ተናግሬው ይሄ አፈር የሚባል ጉዳይ እንዴት እንደምወደው አልነግርሽም። ከአፈር እስከ አፈር መሀሉ አበባ እንደው ደስ አይልም? እንዲሁ ዝም ብሎ አፈር ነህና ወደ አፈር ትመለሳለህ። እንዴት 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 እንደሚደንቀኝ ልነግርሽ አልችልም ይሄ ጉዳይ። እና ከዛ ደግሞ ያው አፈር ነው። ከዛ ራሱ አፈር ራሱ ወዴት ነው የሚሄደው? የት ነው መጨረሻው? ማን ነው እንዴት ነው እንዲያስቀመጠው በእንደዚህ አይነት ሁኔታ? ራሱ እኮ ነገሩን ተረድተን እማንጨርስ ፍጡሮች እንደው አንድ ነገር አንስተን አንዲት ድንጋይ አንስተን ከሄድሽ ትጠፊያለሽ። አዎ ሊቃውንቶቹ ሰው ተአምር ነው ይላሉ። ሰውንም የሰራው ተአምር ነው እና ራሱ ተአምር ማለት ሄደሽ አትመለሽም። እኔ በደንብ በደንብ የገባኝ ነገር ይሄ ነው። ፍለጋ ወጥተሽ አትመለሽም። በመሀል ግን ስሜቶቹን ለመጨበጥ ትሞክሪያለሽ። እውቀት ልትጨብጪ ትችያለሽ። ደስታ ስሜት፣ የሀዘን ስሜት፣ እነዚህ ሁሉ ይፈራረቃሉ። ሄደሽ ግን አትመለሽ። እና እንዲያውም ይሄንን የሆነ ደረጃ ድረስ በዚህ ጉዳይ ላይ ፍለጋ የጀመሩ ሰዎች አይመለሱም። በቃ እንደፈለጉ ነው የሚቀጥሉት። እኔ አላየሁም። እንደዛ ካሉ ያው ልክ አዋሳ ደርሰሽ ከዚህ አዋሳ ደርሰሽ በቃኝ ማለት ትችያለሽ፣ ችግር የለውም። ግን ከቻልሽ መሄድ ትችያለሽ። በዛ አድርገሽ ኬንያ ናይሮቢ አድርገሽ ደግሞ ትሄጃለሽ። እንደዚህ መሄድ ይቻላል እንጂ እንትን አይመስለኝም። እንደዚህ ያለቀለት መጨረሻ ያለው ነገር አይመስልም። እስቲ ራሱ ሳይንሱን እስቲ ተመልከችው። ስንት አንድ ግኝት ተገኘ፣ ጉድ ተባለ፣ ሌላ ግኝት መጣ። ይሄ እኮ ሌላ ነገር ላይ እኮ አይደለም። እቺ አንድ አተም የምትባሏ ነገር ላይ እኮ ነው። አሁን አተም ማለት ይሄ ጠረጴዛ የተሰራበት ድንጋይ የተሰራበት ሄዱ። ከዛ ኦ ጉድ ተባለ፣ electrons protons ምናምን በእንዲህ ሲያረጉ ምናምን፣ ከዛ ገቡ እንደዚህ ኒውክለስ ምናምን፣ ከዛ ገቡ። አሁን ሌላ የሚገርም ጉዳይ ላይ ደረሱ። ለምሳሌ እስቲ አስቢው፣ ይሄ mic አሁን ፊት ለፊትሽ ያለው mic አለም የለምም የሚባል የእውቀት ደረጃ ላይ ተደረሰ። እነዚህ particle ኦቹ at same time አሉም የሉምም። ከዛ ሳይንቲስቶቹ ግራ ተጋቡ እና ጭቅጭቅ ተፈጠረ።
Illusion ውስጥ።
Illusion፣ አዎ። ምክንያቱም ነገርየው አሁን ላብራቶሪ ውስጥ እኮ ነው። አለም ደግሞ የሆነ ሰዓት ላይ የለም።
እያለ የለም።
እያለም አዎ፣ ማለት አሁን አለ ስትይ የለም፣ የለም ስትይ አለ።
የለም አልመጣም።
ስለዚህ ሁሌ ያለ ነገር አይደለም፣ ወይም ሁሌ የሌለም ነገር አይደለም። በኋላ በዚህ ጭቅጭቅ ሲባል አንድ ስሙን ረሳሁት፣ አንድ ሳይንቲስት ነው፣ physicist ነው። እሱ ምን አለ? Uncertainty theory ብሎ አንድ theory develop አረገ። ስለዚህ ይሄ የ universe ኡ ወይም ደግሞ የእውነታ የምንለው ይሄ ተጨባጭ እውነታ ባህሪው ነው፣ አንዱ ባህሪው ነው፣ ግን ነው አይደለም። እዚህ ላይ ነው እንግዲህ ትልቁ ነጥብ። ባህሪው ነው፣ attributes። ነገሮች ባህሪያቸውን ለመረዳት እንሞክራለን እንጂ actually ነገሮቹን በፍጹም absolutely መረዳት አንችልም። It's impossible። ግን ይሄ ማለት ደግሞ ፍለጋ ደግሞ አናውቀው፣ ምክንያቱም እንድንፈልግም ተደርገን የተሰራ ነው እና ይቀጥላል። ስለዚህ አሁን እዚህ ጋር ደረስን። ከዛ በ uncertainty theory ትንሽ ተግባቡ። በቃ ይሄ የ universe ኡ ነገሮች በሙሉ የተሰሩ ባህሪው ነው፣ አለም የለምም አሉ። አሁን አንድ ሻማ አለ እንበል፣ የምታየው ብርሃን ነው አይደል? ልቡ ጨለማ ነው እንደማለት እኮ ነው። አሁን የምታየው ብርሃን ነው ሻማው አይደል? ወደ ውስጥ ሰንጥቀው ሲገቡ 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 የለም። አሁን ደግሞ በቅርብ ደግሞ እሱንም አልፈው ሌላ ቦታ ገብተው ደግሞ እንዲህም አገኘን አሉ። አሁን ይሄ ምን ያሳየኛል?
በቃ ለጊዜው መስከረም ጠባ እዮሃ አበባዬ እልል እንላለን። ግን ያው ክረምት ይመጣል ዞሮ ዞሮ አይደል? አመቱ ሙሉ ጸደይ አይሆንም። ስለዚህ ይሄ የማያልቅ አሁን ራሱ ሁኔታውን ስትመጥ አያልቅም። አገኘን ብለን መቆም አንችልምና አንዳንዴ ይሄ እንትን ያደርገናል። ለጥቂት ሰዎች በጣም ህይወትን የበለጠ እንዲወዷት ያደርጋቸዋል። በተለይ በዚህ ምርምር ዓለም ውስጥ ያሉ ሰዎች ይሄ የነገሩ አለማብቃት፣ የፍለጋው አለማብቃት ለአንዳንዶቹ ህይወትን ድንቅ እንደሆነች ያሳያል። ለአንዳንዶቹ ግን even ያስቆጣቸዋል፣ ያናድዳል። አልጨበጥኩትም፣ በቃ አልተሳካም፣ ይህ ከሰርኩ አይነት ስሜት ሁሉ አለ። በሊቃውንቶቹ መሃል ከሰርኩ አለ፣ ምንድን ነው ምናምን ፈጣሪ ጋር ሊጣሉ ሁሉ ይሞክራሉ። እና ይሄ ተፈጥሮ እንደዚህ ነው የተሰራችው ነው። እኔ ደግሞ ያስገርመኛል፣ ዝም ብሎ ያስገርመኛል።
ካፈር በለው ከፈጣሪ በለው ብቻ ተፈጥሯል።
አዎ
ምንድን ነው የሰው ዓላማ ደግሞ የሚለው ወይ ደግሞ ለምንድን ነው የተፈጠረው የሚለው ትልቅ ጥያቄ ነው።
አዎ
ለምንድን ነው በክሬ የተፈጠረው?
እንደው ቅድም እኮ ቅንጭብ አድርጌ እንደው ከአፈር እስከ አፈር መሀሉ አበባ፣ ሌላ ምንም ነገር የለም
እኮ ይቺ አበባ።
አዎ እስቲ አበባ ላይ እንመሰጥ እስቲ። በቃ ህይወት ማለት አበባ ነው። ከአፈር እስከ አፈር መሀሉ አበባ። እንደው እቺን ነገር አስቤ አልጠግባትም። የሚገርምሽ ከአፈር እስከ አፈር መሀሉ አበባ።
አበባ ለመሆን ነው በቃ ለማማር ነው ወይስ ተለይቶ
በቃ ትልቅ ትልቅ እንትን ነው፣ ትልቅ metaphor ወይም ደግሞ አንድ ትልቅ symbol ነው። እነዚህን ጥያቄዎች ወደ አበባ መውሰድ ነው። እነዚህን ተሞክሮዎች ወደ አበባ መውሰድ ነው። ከእሾህ እቅፍ ውስጥ አበባን መጠበቅ፣ ታፍኖ ታጅሎ እምቡጥ ከንፈሮቿ መፍካት ባትፈልግም መፈንደቅ ባትችልም አበባ ነው ዘሯ። ቢራቢሮ ነፍሴ ቆማ አትጠብቅም ጥበብ አምላኪዋ፣ እረ ፍጠኝ ባክሽ ቅጽበት ሕይወታችን ጠለቀች ጀንበሯ። ሌላ ምን ይባላል ታዲያ? አሁን ይሄ በፍለጋው በመመሰጥ ውስጥ በመደነቅ ውስጥ እንደዚህ ትቀነጭብ ያለሽ፣ በፍጹም ግን ይሄ መልስ ሊሆን አይችልም። አይደርስምም፣ እዛ አይደርስም።
እያደመጣችሁን ስላላችሁ በጣም ነው የምናመሰግነው። ተወዳጅ ጣቢያ ብስራት ኤፍኤም 101.1 ላይ ትገኛላችሁ። ፍልስፍና የተሰኘው መሰናዷችንን በማድመጥ ላይ ትገኛለች። አንተ ግን የምር ፈላስፋ ሳትሆን አትቀርም። ምክንያቱም አንዱንም ጥያቄ A B ብለህ አልመለስክልኝም።
ከምርሽን ነው?
አዎ እንደዞረ ነው በቃ።
ውይ ውይ፣ እኔ እንደው ይቅርታ አድርጊልኝ በእውነት እኔ እኮ እንደው ምን ይሻለኛል?
እንደውም ሶቅራጠስ ከነበሩት ፈላስፎች መካከል አንዱ Elenchus method የሚል በገበያ መሀል ይሄድና ፍትህ ምንድን ነው ይላቸዋል። ፍትህማ የሰውን ዕቃ ምናልባት ደጋግሜው ሊሆን ይችላል ስለሚገርመኝ ወደፊትም ደግመዋለሁ።
አዎ ግድ የለም። እሰይ እሰይ።
ፍትህ
አይሽ አሁን እሱን አይደለም የምትደግሚው፣ መገረምሽን ነው የምታጋቢብኝ።
የምደግመው
እፍ እንዴት ደስ ይላል። እሺ
እና ፍትህ ምንድን ነው እያለ በገበያ መሀል እየዞረ ምንድን ነው ሲላቸው፣ አይ ፍትህማ የወሰዱትን ዕቃ መመለስ ነው ይላቸዋል። አሀ መመለስ ፍትህ ነው። አዎ። አንድ እብድ ለምሳሌ ከማበዱ በፊት አንድ ጠመንጃ ዋሰ፣ ካበደ በኋላ እባክህ ስጠኝ ቢለው ትመልስለታለህ ወይ? ኧረ እኔ አልመልስም ሰውን ቢፈጅ ሲል ታዲያ ፍትህ አይደለም ወይ ይላል። እና በቃ እየሄደ እየሄደ ማፍረስ ነው ስራው።
ዋ አ አ ኦ ኦ ኦ
እና ሙሉን ሳይመልስ ይኸውልህ ዘመኑ ሙሉ ጨርሶታል ማለት ነው።
አ አደለ የዋህ ነው ማለት ነው።
እና እያወራን ነው።
እሺ።
በጣም ብዙ የሚወራ ነገር አለ። በተለይ በአሁኑ ሰዓት ያሉ ቴክኖሎጂዎች የሰውን አይምሮ ገድቧል ብል ያው ልክ ነኝ። ስለ telepathy ትንሽ ታወራናለህ?
ያው የሚገርም ነው። ያው ቴሌፎን እና telepathy ዝምድናቸው አይገርምም?
አዎ።
ቃሉ ራሱ መዛመዱ ያው ልዩነትም አላቸው፣ ተመሳሳይነትም አላቸው። አሁን ሩሲያ ውስጥ ራሱ አሜሪካን ሀገር ውስጥ እንደዚህ documentary ዎች ለማየት ሞክሬ ነበረ እና ምንድን ነው ለምሳሌ አንድን ሰው ሲያስበው ለምሳሌ ሰውየው አዲስ አበባ ቢቀመጥ፣ አንደኛው ሰውዬ ደግሞ ሳውዝ አፍሪካ ቢቀመጥ፣ ሁለቱ ሰዎች አንዱ አንዱን ሲያስበው ምን ይላሉ? ይሄ ሞገድ አለ ይላሉ። የሀሳብ ሞገድ አለ ይላሉ። ያ ሞገድ እንደ ሰዎቹ ሁኔታ፣ እንደ ቅርበታቸው፣ እንደ ያንን ሞገድ የማሰራጨት አቅም፣ የመቀበል አቅም ላይ የተወሰነ ነው እና በዚህ ምክንያት ያንን ለመለካት፣ መጠኑን ለመለካት ምን ያህል በጥራት ይሄ ሞገድ በሁለት ሰዎች መሀል ወይም በብዙ ሰዎች መሀል ልውውጥ ይካሄዳል የሚለውን ብዙ ጥናት አድርገዋል። እንዲያውም ቅድም ካነሳውልሽ ይሄ መልእክት ከልብ ወደ አእምሮ የሚመጣው በጣም ብዙ ነው እና አሁን እነሱ ራሱ ትልቅ institution ነው። ወደፊት ብዙ ተስፋ አለ። እንደዚህ በጥንት ዘመን ለምሳሌ በእኛ ሀገር ሊቃውንቶች የደረሱባቸው የጻፏቸው ነገሮች ወይም ደግሞ ይሄ አጉል እምነት የሚባሉ ነገሮች በጣም የሚገርምሽ እዛ ውስጥ የሚገርም ስርዓት አለ፣ ስርዓት አለ፣ order አለ። እሱን ነገር የማየት የማዳመጥና ያን ነገር የማስተዳደር አቅም ሰው ልጅ አለው። እነዛ ሰዎች በጽሞና በአርምሞ በተለያየ ጉዳይ ከተፈጥሮ ጋር ባላቸው ግንኙነት ወይም ደግሞ ያ የተሰጣቸው ነገር ዳብሮ ይሄን ጉዳይ ያስተዳድሩታል። ስለዚህ ካሉት ሰዎች ወይ ከማህበረሰብ ውስጥ ተለይተው እናያቸዋለን። እነዛ ሰዎች ይሄን ጉዳይ ያስተዳድሩታል። ሲያስተዳድሩት በሌላው ዓለም ላይ ምንድን ነው የተደረገው? ይሄንን የማስተዳደር እውቀት እንደ ትምህርት ወይም ደግሞ በመጽሐፍ መልክ ለሌላው ለማስተላለፍ ወይም እንደ ትምህርት እንደ ልምምድ የሚደረጉ ልምምዶችን በጽሁፍ አስቀምጠው አስተላልፈዋል። ይሄ በቀላሉ አሁን ያለው generation ጋር ለምሳሌ ይሄ የማስተማር ዘዴ ወይም ይሄ የልምምድ ዘዴ እድል ቢሰጣቸው ሊኖር ይችላል። ለዚህ በጣም ቅርብ የሆኑ ሰዎች ሊኖሩ ይችላሉ። እና ምንድነው እንዲያውም የሚያደርጉት ይሄ ጥናት ሲያጠኑ ለምሳሌ ዓለም ላይ የተወሰኑ የተወሰኑ ቦታዎች ላይ ብዙ የሆኑ ሰዎች አንድ ላይ ተሰብስበው አንድ ጉዳይ ላይ እንዲያስቡ ያደርጓቸዋል። እና ያ የብዙ ሰዎች ሀሳብ አንድ ነገር ላይ አተኩሮ ሌሎች ሰዎች ላይ ወይም ደግሞ ዓለም ላይ ወይም እዛ አገር ላይ ያ ሀሳብ more ተደማጭነት እንዲያገኝ እንዲመቸው የማድረግ ሙከራ እያደረጉ ነው። እና ብዙ እንትኖች አሉ፣ ብዙ የጥናት ውጤቶች አሉ፣ በጣም የሚገርሙ ማለት ነው። እና ግለሰቦች ደግሞ ሲመቻቸው አሁን ለምሳሌ በጣም ቅርብ ያረኩልሽ በእናትና በልጅ መሃል፣ በፍቅረኞች መሃል፣ በአንዳንድ ወዳጆች መሃል ወንድና ሴት ሊሆኑ ሴትና ሴት እንደዚህ የመደማመጥ የመሰማማት ሳንነጋገር እንግባባለን የሚሉ ሰዎች አሉ። ይሄ የመግባባት ብዙ አይነት መንገዶች እንዳሉ ያሳያል። ብዙ አይነት መንገዶች አሉ። ስለዚህ ከነዛ ውስጥ ነው አንዱ ይሄ ቴሌፓቲ የሚሉት በሀሳብ መረጃን መለዋወጥ፣ ስሜትን መለዋወጥ፣ መልእክት መለዋወጥ ማለት ነው። እና በጣም ልክ የስልክ ያህል እኔ እንዲያውም ወደፊት የዛን ያህል ሁሉ ሊሆን እንደሚችል ምንም ጥርጥር የለውም። ብዙ አይነት እንደዚህ ቅርብ የሆኑ ሰዎች አሉ።